ሰላም ሰላም ውድ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሰላም ሰላም ብያችኋለሁ። በያላችሁበት ሰላምታ ይድረሳችሁ ውድ ቤተሰቦቼ። ዛሬ ደግሞ ይህን የመሰለ የዝልዝል ወጥ ይዤላችሁ መጥቻለሁ። እንዴት እንሰራለን አብረን እናያለን ማለት ነው። እዚጋ ቲማቲም አለን፣ እዚህ እንደምታዩት ሽንኩርት አለን። ይኸው ሽንኩርቴን ከትፌ ያለው ማለት ነው። አሰራሩ ያው እንደ ቤተሰባችን ነው ብዛት ማነሱ። እዚህ ጋር ነጭ ሽንኩርት አለ፣ ቲማቲሙን ፈጭቼዋለሁ ማለት ነው ውድ ተመልካቾቼ። ስለዚህ ሽንኩርታችንን እናቁላላለን ማለት ነው። ይኸው እንደምታዩት ሽንኩርቴን እያበሰልኩ ነው ውድ ተመልካቾቼ። እዚህ እንደምታዩት እንግዲህ አንድ ስኒ ዘይት አደርጋለሁ ማለት ነው ውድ ተከታታዮቼ፣ ዘይቱም እንዳይበዛብኝ በማለት ማለት ነው። እና እንግዲህ በደንብ አድርገን እኔን እናቁላላለን ማለት ነው ሽንኩርታችን እስከሚበስልልን ድረስ። ዛሬ ለየት ያለው ነገር በሀበሻ ድስት በሸክላ ድስት ነው የምሰራው ማለት ነው። እንደሚታወቀው የሸክላ ድስት ወጥ ያጣፍጣል ማለት ነው። እንደዛ አድርገን በደንብ አድርገን ሽንኩርታችንን እናበስላለን ማለት ነው ውድ ተከታታዮች። እንደዚህ ሽንኩርታችን መብሰሉን አይተን እርግጠኛ ስንሆን በርበሬያችንን እንጨምራለን ማለት ነው። እኔ እዚህ ጋር 5 የሾርባ ማንኪያ በርበሬ እጨምራለሁ ማለት ነው ውድ ተከታታዮች። ቲማቲም ስላለው ነው በርበሬውን ያበዛሁት ማለት ነው። ስለዚህ በዚህ መልኩ በደንብ አድርገን እሽት እናደርገዋለን ማለት ነው በርበሬያችንን ከሽንኩርታችን ጋር ማለት ነው። እንግዲህ በደንብ አድርገን ሽንኩርትና በርበሬያችንን እናቁላላለን ማለት ነው ውድ ተከታታዮቼ። ገጠም እያደረግን እንደገና እየከፈትን እናቁላላለን፣ ቂጡ እንዳይዝብን እየተጠነቀቅን ማለት ነው። እዚህ እንደምታዩት እንግዲህ ቆንጆ ሆኖ ተቁላልቶልኛል ማለት ነው። አሁን ቲማቲሜን ጨምርና አቁላላለሁ ማለት ነው ውድ ተከታታዮቼ። እንግዲህ ውድ ተመልካቾች እንደሰማችሁት መቼም ሁላችሁም ታውቃላችሁ። አሁን ሀገራችን ላይ ያለው ነገር ትንሽ ደስ አይልም እና ሁላችንም በየሃይማኖታችን እንጸልይ ማለት ነው። ምክንያቱም ከዚህ በፊት የነበረውን ጦርነት አይተነዋል። አሁን ደግሞ ድጋሜ ጦርነት ሲመጣ በዚህ በኑሮ ውድነት ህብረተሰቡም እንዴት እንደሚችለው አላቅም ማለት ነው። ምክንያቱም እኔ ከዚህ በፊት ልክ የጦርነቱ ጊዜ ነበር የመጣሁት። ተሰደን እስከ ገጠር ድረስ በመሄድ ነው ያሳለፍነውና በጣም ብዙ ውጣ ውረድና ድካም አለው የእውነት ማለት ነው። አብዛኛው ሰው ተቸግሯል፣ ተርቧል፣ ተጠምቷልና ጦርነት ለማንም አይጠቅምም። ብቻ እግዚአብሔር መልካም ቀን ያምጣ፣ ግን ጸልዩ ማለት ነው። ለሀገራችን ሰላም ያምጣልን። እዚህ ጋር እንደምታዩት አንድ ማንኪያ ቅቤ ጨምራለሁ ማለት ነው ውድ ተከታዮቼ። እኔ አብረን ስናቁላላው ቆንጆ ነው። አስቀድሜ ነው የማደርገው መጨረሻ ላይ ሳይሆን ማለት ነው። ስለዚህ በዚህ መልኩ እንደምታዩት ቆንጆ ነው እየተቁላላልኝ ነው ማለት ነው ውድ ቤተሰቦቼ። እና እንዳልኳችሁ እንግዲህ ሁላችንም እንጸልይ። በጣም የሚያስፈራ ነገር ነው የምንሰማው ማለት ነው ውድ ተከታታዮቼ። እግዚአብሔር ሀገራችንንና ሕዝቧን ይጠብቅልን ማለት ነው። እንግዲህ እንደምታዩት በደንብ ነው እየበሰለልኝ ነው። እዚህ ጋር የዘለዘልኩት ስጋ አለ ማለት ነው። ስዘለዝል አላሳየኋችሁም፣ ግን ተዘልዝሎ ታጥቦ የተዘጋጀ ስጋ አለ ማለት ነው ውድ ተከታዮች። ይኸው እንደምታዩት ዘልዝየዋለሁ ማለት ነው። አሁን እንግዲህ ወደ ድስታችን ጨምረን በደንብ አድርገን እናበስላለን ማለት ነው። ይሄን ይመስላል እንግዲህ ስጋችን ማለት ነው። አሁን መቁሏችን ጋር በደንብ አድርገን እሽት እናደርግና እናበስለዋለን ማለት ነው ውድ ተከታታዮቼ። በነገራችን ላይ የሸክላ ድስት እኔ ድሮ ማቀው ወፍራም ነበር ከቂጡና፣ አሁን ጊዜ ግን ያሉት የሸክላ ድስቶች ከቂጣቸው በጣም ስሶች ናቸው። የሚገርመው ነገር ማለት ነው። ልክ እንደ ብረት ድስት ቂጡ ያስቸግራል፣ ቶሎ ይይዛል ማለት ነው።
ከቂጣቸው ስስት አድርገው ነው የሚሰሯቸው እንጂ እንደ ድሮ ወፍራም አይደለም። የድሮ በጣም ወፍራም እንደነበረ ነው የማውቀው ማለት ነው። ስለዚህ በዚህ መልኩ አሽቸዋለሁኝ ማለት ነው። እንግዲህ ገጠም እያደረግን በደንብ አድርገን እናበስላለን ማለት ነው ውድ ተመልካቾች። እንግዲህ እንደምታዩት ይሄንን ይመስላል። ቆንጆ ሆኖ እየተቁላላልኝ ነው ማለት ነው። በነበረው ሽንኩርትና በቲማቲሙ ነው። ውሃ አልጨመርኩም እስካሁን ድረስ ማለት ነው። ግን አልፎ አልፎ እየከፈትኩኝ ቂጡ እንዳይዝብኝ አማስላለሁ ማለት ነው። ስለዚህ አሁን የተወሰነ ውሃ ጨምርበታለሁ ማለት ነው። እንዳያችሁት ውሃ ጨምሬያለሁ ማለት ነው ውድ ተከታዮቼ። እንግዲህ ይኸው እንደምታዩት እንደዚህ እየበሰለ ነው ማለት ነው። ውድ ተከታታዮቼ እኔ በክሰል ነው የሰራሁትና ቀስ ብሎ እንዲበስል ነው ያደረግኩት ማለት ነው። ውድ ተመልካቾቼ እንደምታዩት ጨው እየጨመርኩ ነው። ጨው እንደ ፍላጎታችን እንጨምራለን ማለት ነው። መጠናችንን ብዙ እንፈልጋለን ትንሽ እንፈልግም አለን ማለት ነው። እዚህ ጋር ደግሞ ኮሮሪማ ጨምራለሁ ማለት ነው ውድ ተመልካቾች። እንግዲህ ኮሮሪማዬን ጨምሬያለሁ ማለት ነው። በነገራችን ላይ ኮሮሪማ በጣም ወጥ ያጣፍጣል። ከሁሉም ቅመሞች ወሳኝ የሚባለው ኮረሪማ ነው ማለት ነው ውድ ተከታታዮቼ። አሁንም ገጥመውና እንግዲህ ቀስ ብሎ እንዲበስልልኝ አደርገዋለሁ ማለት ነው። ውድ ተመልካቾቼ እንግዲህ ቆንጆ ሆኖ ተሰርቷል ማለት ነው። እናንተም በየቤታችሁ ሞክሩት። የተጨመረ ነገር የተቀነሰ ነገር ካለ አስተያየት ስጡኝ፣ አስተያየታችሁን እቀበላለሁ። ይሄንን ይመስላል ማለት ነው። ቆንጆ ወጥ ነው። እንግዲህ በትዕግስት እስካሁን ድረስ አብራችሁ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ ማለት ነው። Like እና subscribe ማድረጋችሁን አትርሱ። ስለ ሀገራችሁም ጸልዩ፣ ስለ ቤተሰቦቻችሁም ጸልዩ ማለት ነው። እንግዲህ በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ እንዳልኳችሁ በያላችሁበት ሰላም ሁኑልኝ። እግዚአብሔር አምላክ ከእናንተ ጋር ይሁን ማለት ነው። ይህን ይመስላል እንግዲህ ውጤቱ እንደምታዩት ቆንጆ ነው።